በግልጽ ሲናገር እንመለከታለን። እኔም ላደርገው የሰጠኝን ስራ ሁሉ ፈጽሜ በምድር ላይ አከበርኩ። አሁን አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ ራስህ ዘንድ ምን አድርገኝ አክብረኝ ሲል እንመለከታለን። ኢየሱስ ክርስቶስ በዚህ ስፍራ ላይ ከእግዚአብሔር አብ የተላከ፣ በዓላማ የተላከ፣ ዓላማውን ደግሞ በምድር ላይ የፈጸመ፣ መፈጸሙን በትክክል ራሱ በአንደበቱ የተናገረ፣ ከዚያም በኋላ አስቀድሞ ለዘላለም በአብ ዘንድ ከአብ ጋር እኩልነት የነበረውን ክብር ትቶ መምጣቱን የሚያረጋግጥ፣ አሁን ደግሞ አገልግሎቱን ከፈጸመ በኋላ ወደዛ ክብር እንደሚመለስ በግልጽ የሚናገር ነው። ኢየሱስን የላከው ማን ነው? እግዚአብሔር አብ ነው። ወደ ክብሩ ቀድሞ ክብሩ የሚመልሰው ማን ነው? እግዚአብሔር አብ ራሱ ነው። ይህንን ከማድረጉ በፊት በመካከል ኢየሱስ ክርስቶስ ሲላክ ተልእኮ አለው፣ mission አለው። ያንን mission ምን አድርጌያለሁ? ፈጽሜያለሁ። Mission accomplished ጨርሻለሁ። ስለዚህ ከዚህ በኋላ ያለኝ በአንተ ዘንድ ወደ ነበረኝ ክብር መመለስ ነው። ከውስንነት መውጣት ነው። ከእውቀት ውስንነት፣ ከማድረግ ውስንነት፣ በሰው አእምሮ፣ በሰው ነፍስ፣ በሰው አእምሮ፣ በሰው ነፍስ፣ በሰው አካል ውስንነት ወጥቶ ቀድሞ ለዘለዓለም ነው የሚለው፣ ለዘለዓለም ከአብ ጋር በነበረው እኩል ክብር እንዲከብር አሁን የእግዚአብሔር ፈቃድ እንዲሆን ኢየሱስ ክርስቶስ ሲጸልይ ነው የምንመለከተው። ለምንድን ነው ይህንን ጸሎት በዚህ ሰዓት የሚጸልየው? ጊዜው ስለሆነ ነው። ጊዜው መሆኑን የምናውቀው ኢየሱስ ክርስቶስ የተላከውን አገልግሎት ሁሉ ምን አድርጓል? ፈጽሟል። ከዚህ በኋላ በምድር ላይ የሚቆይበት ምንም ምክንያት የለም። ስለዚህ በምድር ላይ የሚቆይበት ምንም ምክንያት ከሌለ አገልግሎቱን ስለፈጸመ ወደ ነበረበት ክብር የሚመለስበት ጊዜ ስለደረሰ በዚህ ስፍራ ላይ ሲናገር እንመለከታለን። እንዴት አይነት አስደናቂ ነገር! የላከኝን ፈጽሜ። ኢየሱስ ክርስቶስ መላኩን ያውቃል። የተላከበትንም ደግሞ ምክንያትና የተላከበትንም ዓላማ ለይቶ ያውቃል። ያንንም ደግሞ ምን አድርጓል? አከናውኗል፣ አከናውኗል፣ ፈጽሟል፣ ፈጽሟል። ሰው መላኩን የተላከበትን ዓላማ መረዳቱና ያንን ዓላማ መፈጸሙ ነው በእግዚአብሔር ፊት የሚያከብረው። ላኪውን እግዚአብሔር እንደላከው ሲመጣ ደግሞ ሊሰራ የሚገባውን በሕይወት ዘመኑ ሊሰራ የሚገባውን ማከናወኑ እንደ ኢየሱስ ክርስቶስ የተረዳ ሰው በእግዚአብሔር አብ ፊት ሆኖ የላከኝን ፈጽሜያለሁ ማለት ይችላል። ሌሎች አገልጋዮችም አገልግሎታቸውን በሚገባ የተረዱ ሰዎች በሕይወታቸው እድሜ መጨረሻ ላይ ይሄንን ሲናገሩ እንመለከታለን መጽሐፍ ቅዱስ ውስጥ። ለምሳሌ ጳውሎስ አገልግሎቱን ከፈጸመ በኋላ ወደሚሞትበት ፍርድ ከተፈረደበት በኋላ እንደሚሞት ሲረዳ ሩጫዬን ጨርሻለሁ፣ አገልግሎቴን ፈጽሜያለሁ፣ አሁን ደግሞ ከኢየሱስ ክርስቶስ ምንን ይቀበላለሁ? አክሊልን ይቀበላለሁ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ደግሞ ክብርን ከማን ይቀበላለሁ አለ? ከአብ ይቀበላለሁ አለ። ኢየሱስ ክርስቶስ ለላካቸው አብ ለሱ ክብርን እንደሰጠው እንዲሁ እሱም ምንን ይሰጣል? ክብርን ይሰጣል። ይህንን ክብር ደግሞ የሚቀበሉት ኢየሱስ ክርስቶስ ራሱ ነው የሚሰጠው። ስለዚህ እኛም በሕይወት ዘመናችን እነዚህ ነገሮች በደንብ መረዳት መቻል አለብን። መላካችንን ማረጋገጥ መቻል አለብን። ምክንያቱም በዚህ ዘመን ላይ ሰዎች ራሳቸውን ይልካሉ፣ ራሳቸውን ይልካሉ። ሰዎች ይልኳቸዋል። ራሳቸውን የሚልኩ ሰዎች የሚልኳቸው፣ እንዲሁም ደግሞ የአጋንንት የዲያብሎስና የሰይጣን መልእክተኞች ሆኖ የሚመጡ ደግሞ አሉ። በመጨረሻ ዘመን ላይ እነዛ አይነት ሰዎች እንደሚመጡ ኢየሱስ ክርስቶስ በማቴዎስ ወንጌል መጨረሻ ምዕራፎች ላይ 24 እና 25 ላይ በግልጽ ይናገራል። ሰው ራሱን ይልካል፣ ሰው ሌላ ሰው ይልከዋል፣ ሰው ለሰይጣን መልእክተኛ ሆኖ ይመጣል በምድር ላይ። እነዚህ ላኪዎች ናቸው። ሰው ይልካል፣ ራሱን ይልካል፣ እንዲሁም ደግሞ እግዚአብሔር ይልካል። ስለዚህ ሁል ጊዜ ላኪው ከተላኪው በስተጀርባ ነው ያለው። ተላኪው በላከው ሰው ስልጣን ነው የሚሄደው። ተላኪው የላኪውን ፍላጎትና ፍቃድ ነው የሚፈጽመው። በእግዚአብሔር የተላከ የእግዚአብሔርን ዓላማ ይፈጽማል። በሰው የተላከ የሰውን ዓላማ ይፈጽማል። ራሱን የላከ የራሱን ዓላማ ይፈጽማል። አጋንንት የላከው ደግሞ የአጋንንትን ዓላማ ይፈጽማል። ማን በማን ነው የተላከው? ይህን በደንብ ማወቅ ያስፈልጋል። ሰው ማን በማን እንደተላከ እግዚአብሔር የላከው ጌታ ኢየሱስ ክርስቶስ እንደተናገረው mission አለው፣ ተልእኮ አለው።
እግዚአብሔር የላከው ኢየሱስ ክርስቶስ የጀመረውን አገልግሎት ነው የሚቀጥለው። ኢየሱስ ክርስቶስ አገልግሎቱን የራሱን ከጨረሰ በኋላ ለደቀ መዛሙርቶቹ አሳልፎ ነው የሰጠው። አሳልፎ የሰጠው አገልግሎት ደግሞ በምድር ዙሪያ ላይ ኢየሱስ ክርስቶስ እስከሚመጣ ድረስ እንዲሄዱ ምን አድርጓል? ሰጥቶ ሄዷል። ስለዚህ እግዚአብሔር የላካቸውን ሰዎች የሚታውቁት በዚህ ኢየሱስ ክርስቶስ በጀመረውና ደቀ መዛሙርቶቹ በቀጠሉት አገልግሎት ውስጥ ታገኙታላችሁ። ሌሎቹ ደግሞ ራሱን የላከ አጀንዳ ስለሚኖረው የራሱን ስራ ሲፈጽም ትመለከታላችሁ። ሰዎች የላኩት የሰዎችን ፍላጎትና ፍቃድ ሲያገለግሉ ትመለከታላችሁ። ሰይጣን የላከውም የሰይጣንን ሐሳብ የማሳት ስራን፣ ሰዎችን ከእግዚአብሔር መንግስት የመቁረጥን ስራ፣ መንጋውን የመበዝበዝ ስራ፣ የማጭበርበር ስራ፣ ከእግዚአብሔር እውነት የማራቅ ስራን ሲፈጽሙ ትመለከታላችሁ። ኢየሱስ ክርስቶስ ግን በዚህ ስፍራ ላይ ከእግዚአብሔር አብ ተልኮ እግዚአብሔር የሰጠውን ተልኮ ፈጽሞ እግዚአብሔር እንዲያከብረው ሲጠይቅ እንመለከታለን። የቀደሙት አባቶቻችንም እንዲሁ በታማኝነትና በጽድቅ እግዚአብሔርን ያገለግሉትን ዕድሜ የተሰጣቸው በሕይወታቸው መጨረሻ ላይ ይህንን እግዚአብሔር የሰጣቸውን ኢየሱስ ክርስቶስ የላከላቸውን አገልግሎት ፈጽሞ እንደተገኙ ራሳቸው ሲናገሩ እንመለከታለን። ኢየሱስ ክርስቶስን በዚህ ስፍራ ላይ ይህንን ሲናገር እንመለከታለን። ቀጥሎ ኢየሱስ ክርስቶስ በእርሱና በእግዚአብሔር አብ ጉዳይ ላይ ያደርግ የነበረውን ከእግዚአብሔር ቃል ያደርግ የነበረውን ንግግር ከጨረሰ በኋላ ቁጥር 6 ላይ ከዓለም የሰጠኝ ሰዎች ስምህን ገልጬላቸዋለሁ፣ የአንተ ነበሩ፣ ለእኔም ሰጠሃቸው፣ ቃሌን ጠብቀዋል፣ የሰጠኝን ሁሉ ከአንተ እንደሆነ አሁን ያውቃሉ፣ የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣሁ እውነት አወቁ፣ አንተም እንደላከኝ አመኑ ብሎ ስለማን ይናገራል? ስለ ደቀ መዛሙርቱ። መጀመሪያ ስለ ራሱ ተናገረ። ቀጥሎ ስለ እግዚአብሔር አብ ተናገረ። ስለ ተልእኮ ተናገረ። ስለ እግዚአብሔር ማንነት ተናገረ። አሁን ደግሞ ስለ ደቀ መዛሙርቶቹ ነው የሚናገረው። በዚህ በደቀ መዛሙርቶቹ በሚናገርበት ጊዜ እርሱ ለደቀ መዛሙርቶቹ የሰጠውን አገልግሎትንም ጭምር ሲናገር ነው የምንመለከተው። የሰጠውን አገልግሎት ምንድን ነው የሚለው? ከዓለም ለሰጠኝ ሰዎች ስምህን ገለጥኩ ይላል። ሰዎች ወደ ክርስቶስ ኢየሱስ ከመምጣታቸው በፊት እነዚህ የት ነው የነበሩት? በዓለም ውስጥ ነው የነበሩት። በዓለም ስርዓት ውስጥ ነው የነበሩት። በዓለም ትገዛቸው የነበሩ ሰዎች ናቸው። ዓለም ይገዛቸው ነበር። በዓለም ፍቃድ ውስጥ የነበሩ፣ ዓለምን ሲያገለግሉ የነበሩ፣ የሰይጣንን ሐሳብ ሲያገለግሉ የነበሩ ናቸው ዓለማዊ። ወደ ክርስቶስ ኢየሱስ ያልመጡ ሰዎች ሁሉ፣ ዓለማውያን ሁሉ አለቃቸውና ጌታቸው ዲያብሎስ ነው። ቀይ ይሁኑ ጥቁር ይሁኑ፣ የተማሩ ይሁኑ ያልተማሩ ይሁኑ፣ ወጣቶች ይሁኑ ጎልማሶች ይሁኑ፣ ሁሉ ወደ ክርስቶስ ኢየሱስ ያልመጣው በሙሉ በዓለም ስርዓትና system ውስጥ ያለ ሁሉ የዓለምን ስርዓትና system የሚገዛው፣ የሚቆጣጠረው፣ የሚዘውረው ሰይጣን ዲያብሎስ የዚህ ዓለም ገዥ ፍቃድ ፈጻሚዎች ናቸው። ስለዚህ ኢየሱስ ክርስቶስን ለመከተል እነዚህ ደቀ መዛሙርቶች፣ ይቅርታ፣ እነዚህ ደቀ መዛሙርቶች ሲመጡ፣ ወደ ክርስቶስ ኢየሱስ ሲመጡ ከዓለም ነው የመጡት። ከዛ ስርዓትና system ውስጥ ነው እግዚአብሔር አውጥቶ ለማን የሰጣቸው? ለኢየሱስ ክርስቶስ የሰጣቸው። አብ የሰጠኝን ከእጄ አላወጣም ያለው ከዚህ የተነሳ ነው። ለአገልግሎት የምናገለግላቸውን ሰዎች ለእኛ እንድናገለግል የሚሰጠን እግዚአብሔር ነው። እኛን ብቻ አይደለም የሚጠራ፣ የምናገለግላቸውንም ሰዎች በእጃችን አሳልፎ የሚሰጥ ማን ነው? እግዚአብሔር ነው። ከእግዚአብሔር ነው የምንቀበለው። ከእግዚአብሔር ነው የምንቀበለው። እግዚአብሔር የሰጠንን ሰዎች ነው የምናገለግለው። እግዚአብሔር ላልሰጠን ሰዎች እኛ ተጠያቂዎች አይደለንም። እኛ ተጠያቂዎች አይደለንም። ሁል ጊዜ እግዚአብሔር ያልሰጠንን አይጠይቀንም። እግዚአብሔር ያልሰጠንን አይጠይቀንም። ብዙ ጊዜ አንዳንድ ሰዎች በዚህ ዘመን ካለው ከቤተ ክርስቲያን ችግር የተነሳ በማስተምርበትም ሆነ በማሰለጥንበት ስፍራ ላይ ጥያቄ ያነሳሉ። እጅግ በጣም concerned ሆኖ በከተማው፣ በአካባቢው፣ በዓለም ላይ ያሉትን ችግሮች ሁሉ አናታቸው ላይ ተሸክመው መጥተው ስለዚህ ጉዳይ ይጠይቁኛል። እንደዚህ የሆነች ቤተክርስቲያን ምን ይሻላል? እንደዚህ የሆነ እዚህ ቦታ ላይ ምን ይሻላል? እዚህ የሆነ ምን ይሻላል? ምን እናድርግ ይላል። ብዙ ጊዜ በዚህ ጉዳይ ላይ ከኔ ጋር አይስማሙ። በጣም በጣም የሚጠብቁትን መልስ ፈልገው ነው እኔ ጋር የሚመጡ። እኔ ወገኖቼ እላቸዋለሁ፣ ስለዚህ በዓለም ላይ ስላለው ችግር ሁሉ ተሸክሜ እኔ ለመፍታት እግዚአብሔር አልጠራኝም። የኔ ኃላፊነት 4 ይሁን 5 ይሁን 7 ይሁን 100 ይሁን እግዚአብሔር የሚጠይቀኝ እጄ ላይ እንዳገለግላቸው ለሰጠኸኝ ሰዎች ነው። ለነዚህ ሰዎች የኔ ጭንቀት ለነዚህ ሰዎች ጌታ ኢየሱስ ክርስቶስ በዚህ ስፍራ ለደቀ መዛሙርቶቹ እንዳደረገው እግዚአብሔር የሰጠኝን ነገር በትክክል ሰጥቻለሁ ወይስ አልሰጠሁም? እግዚአብሔር ያላሸከመኝን ሸክም እኔ አልሸከምም። ለዛ ደግሞ መፍትሄ ፍለጋ አልባዝንም። መፍትሄ የሚሆነው እያንዳንዱ ሰው እግዚአብሔር የሰጠውን መንጋ በሚገባ ጠብቆ እግዚአብሔር የሰጠውን ምግብ በተገቢው መንገድ መስጠት ነው፣ መስጠት ነው። ስለዚህ አገልግሎታችን እግዚአብሔር በሰጠን ሰዎች ዘንድ የተወሰነ ነው። አገልግሎታችን እንደ ቤተክርስቲያን በአጥቢያችን ዘንድ የተወሰነ ነው። በተሰጠን መንጋ ዘንድ የተወሰነ ነው። የተወሰነ ነው። የዓለምን ችግር ሁሉ ለመፍታት አንድ ሰው አልተጠራም። እግዚአብሔር ሲጠራ specific አድርጎ ሰዎችን ለይቶ ለነዛ ሰዎች የምንሰጠውን መልእክት ሰጥቶ ነው የሚልከው፣ አስታጥቆ። እኛ በተፈጥሯችን ልናገለግል፣ ልንመራ፣ ልንመግብ የምንችላቸው ሰዎች ውስን ናቸው፣ ውስን ናቸው። ምክንያቱም እኛ ራሳችን ምን ስለሆንን፣ ውስን ስለሆንን ልናገለግል የሚገባን ሰውም የዛን ያህል ውስን ነው። እግዚአብሔር ያንን ወስኖ ነው የሚሰጠን። ለኢየሱስ ክርስቶስም በዚህ ስፍራ ላይ ከዓለም ጠርቶ በእጁ የሰጣቸው ምኖች አሉ? ደቀ መዛሙርቶች አሉ። በዚህ ስፍራ ላይ ኢየሱስ ክርስቶስ የሚያስተምራቸው ከደቀ መዛሙርቶቹ ከነዚህ ደቀ መዛሙርቶች መካከል አንዱ አሁን ኢየሱስ ይህንን ትምህርት በሚያስተምርበት ጊዜ በመካከላቸው የለም። ምን ሆኗል? የጥፋት ልጅ ስለሆነ ወጥቷል፣ ሄደዋል። 11ዱ ደቀ መዛሙርቶች ናቸው በዚህ ስፍራ ላይ ኢየሱስ ክርስቶስ ትምህርት እየሰጣቸው ያለው። ስለነዚህ ነው ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ የሚናገር። አገልግሎቱ በዚህ የተወሰነ ነው። ስለዚህ ምን አለ እዚህ ቦታ ላይ? ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው። ማንን ነው የገለጠው? አያችሁ፣ እግዚአብሔርን ነው የገለጠው። የእግዚአብሔርን ስም ነው የገለጠው። አገልግሎቱ እግዚአብሔርን መግለጥ ነው። ኢየሱስ ክርስቶስ በዚህ ስፍራ ላይ እንደተነገረው እውነተኛ አምላክ የሆንክ አንተ ብሎ እንደተናገረው ይህንን አገልግሎት የሰጠው ደግሞ እግዚአብሔር ለሱ ለሰጣቸው ሰዎች ነው። ዛሬ በዚህ ቦታ ላይ ያላችሁ ሰዎች እግዚአብሔር እኔ ይህንን እውነት እንዲገልጥላችሁ እግዚአብሔር የሰጠኝ ሰዎች ስለሆናችሁ ነው። ተጨንቄ ተጠብቤ ጸልዬ ይህንን እውነት በሚገባ ተረድቼ አምጥቼ ለእናንተ የሚነግራችሁ። ለምን እናንተን ለእኔ የሰጠኝ እግዚአብሔር ነው። በእጄ የሰጠኝ እግዚአብሔር። በዚህ ማለዳ እግዚአብሔር እኔን የሚጠይቀኝ እናንተን በዚህ ስፍራ ላይ ሰብስቦ ለእኔ ደግሞ እንዳገለግላችሁ እድል ሰጥቶ በተገቢ ሁኔታ እግዚአብሔር የሰጠኝን እውነት ሳልገልጥላችሁ ሲቀር ኢየሱስ ክርስቶስ ለተሰጡት በሙሉ ማንን ገለጠ? እግዚአብሔርን ገለጠ። አያችሁ፣ ኢየሱስ ክርስቶስን እኔ ደግሞ ለእናንተ እንገልጥ። እግዚአብሔር አብን ገለጠ ኢየሱስ ክርስቶስ። መንፈስ ቅዱስ ደግሞ ማንን ይገልጣል? ክርስቶስ ኢየሱስን ይገልጣል። ስለዚህ በመንፈስ ቅዱስ የሆነ አገልግሎት ሁል ጊዜም ክርስቶስን ገላጭ ነው። አንድ ሰው እውነተኛ አገልግሎትና እውነተኛ መልእክት በእግዚአብሔር መንፈስ ሆኖ እየሰጠ እንዳለ መለያው የመልእክቱ ማዕከል ኢየሱስ ክርስቶስ ሲሆን ነው። የኢየሱስ ክርስቶስ የአገልግሎቱ ማዕከል እግዚአብሔር አብ ስለሆነ፣ ስለዚህ ኢየሱስ ክርስቶስ በዚህ ስፍራ ላይ ለሰጠኸኝ ሁሉ ስምህን ምን አደረግኩ? ገለጥኩላቸው። ለሰጠኸኝ ነው የሚለው። የአንተ ነበሩ፣ ለእኔም ሰጠሃቸው፣ ቃሌንም ጠብቀዋል። የሰጠኸኝ ከአንተ እንደሆኑ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁ፣ እነርሱም ደግሞ ምን አድርጉት? ተቀበሉ። ምን ሰጣቸው ኢየሱስ ክርስቶስ? ኢየሱስ ክርስቶስ ለእነዚህ የሰጣቸው ምንድን ነው? እግዚአብሔር አብ የሰጠውን ቃል ነው። ለዚህ ነው ርዕሱ የተሰጠን ቃል ብቻ ስጥ። ምንድን ነው የሰጠው? ቃል ነው የሰጠው። ያንን ቃል እንዳለ ለሰጣቸው ሰዎች ሲሰጡ ነው የምንመለከተው። ይህ የተሰጠው ቃል ደግሞ ከማን የተቀበለው ነው? ከእግዚአብሔር የተቀበለው ነው አይደለም? ስለዚህ ከእግዚአብሔር የተቀበለው ቃል የእግዚአብሔር ቃል ነው።
ስለዚህ እግዚአብሔር የላከን ሰዎች መሆናችን ማረጋገጫው እግዚአብሔር የሰጠንን ቃል ለሰዎች ስንሰጥ ነው። እግዚአብሔር የሰጠን ቃል ደግሞ ይሄ መጽሐፍ ቅዱሳችን ነው። ይሄ መጽሐፍ ቅዱሳችን ይህንን በተገቢ መንገድ ለሰዎች እንድንሰጥና እንድናገለግል ነው እግዚአብሔር የሰጠን መንጋውን፣ ህዝቡን። ከራሳችን የምንሰጠው ነገር ፈጽሞ የለንም። እግዚአብሔር የሰጠን የትኛውን ጸጋ ይህን የእግዚአብሔርን ቃል በተገቢው መንገድ እግዚአብሔር ለሰጠን ሰዎች እንድንሰጥ የምንጠቀምበት እንጂ በራሱ ለሰዎች የምንሰጠው ስጦታ አይደለም። ስጦታ አይደለም። እግዚአብሔር ለሰዎች ልጆች እንድንሰጥ በእጃችን ሰጠ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን ሲልክ ማርቆስ ወንጌል መጨረሻ ላይ ምንድን ነው የሚለው? ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ይህንን የመንግስት ወንጌል በእጃቸው ላከ ይላል። ገርማቸው። ይህንን ምን የመንግስት፣ የማን መንግስት? የእግዚአብሔር መንግስት። ከየት ከየት የመጣ? ከእግዚአብሔር የመጣ ቃል ከየት እስከ የት? ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ። እነዚህ ሰዎች ከፀሐይ መውጫ እስከ ፀሐይ መግቢያ አልደረሱም። ቃሉን ለእኛ አቀብለው አልፏል። እኛ ደግሞ ለሚቀጥለው ትውልድ አቀብለን እናልፋለን። ያም ትውልድ ደግሞ እያለ ይቀጥላል የወንጌል ቃል። ስለዚህ የምንሰጠው ቃል እግዚአብሔር የሰጠንን ቃል ብቻ መሆን መቻል አለበት። ብዙ አገልጋዮች ይጨነቃሉ። እሑድ ሲመጣ ህዝቡን እንዴት ምን እንደሚሰጡ ግራ ነው የሚጋባ። ምክንያቱም ከእግዚአብሔር ቃል የተለዩ ስለሆኑ፣ ሰዎችን የሚያስደንቅ ነገር ስለሚፈልጉ፣ ሰዎችን የሚያስደምም ነገር ስለሚፈልጉ፣ ሰዎችን አስደንቆና አስደምሞ ከነሱ የተሻለ የበላይነት እንዳላቸው አድርጎ አእምሯቸውን የሚቆጣጠሩበትን ነገር ሲፈልጉ ነው ግራ የሚጋቡት። ህዝቡም በዛ ሱስ የተያዘ ሱሰኛ ስለሆነ የሚያስደንቅ የሚያስደምም ነገር ሲፈልግ ሲንከራተት ከቦታ ወደ ቦታ ይዞራል። እዛ ቦታ ላይ እከሌ ተነሳ፣ እዛ ቦታ ላይ እከሌ ወደቀ፣ እዛ ቦታ ላይ እከሌ ተቀለቀለ፣ እዛ ቦታ ላይ እንትና መጣ ስል ግራ ሲጋባ መንጋው ሲተረማመስ ይታያል በሀገራችን። መንጋ ምን የለው? እረኛ የለው። እረኛ የለው። እረኛ ደግሞ ሁል ጊዜም ለተሰጡ ሰዎች እግዚአብሔር የሰጠውን ምግብ የሚመግብ ነው። የሚመግብ ነው። የምንመግበው ደግሞ እግዚአብሔር የሰጠንን መንጋ፣ እግዚአብሔር የሰጠንን ቃል ነው። ሁል ጊዜ rich የሆነ፣ ሁል ጊዜ የማይጨነቅ፣ ሁል ጊዜ ግራ የማይጋባ፣ ሁል ጊዜ ሰዎችን በማስደነቅና በማስደመም ወደ ራሱ ለመሳብ የማይፈልግ ሰው ይህንን የእግዚአብሔርን ቃል ቃል በቃልና ቁጥር በቁጥር መጽሐፍ በመጽሐፍ ለሰዎች ያስተምር። ያንን የሚያደርግ ሰው ሁል ጊዜም ለመንጋው የሚሰጥ ምን አለው ማለት ነው? ቃል አለው። ኢየሱስ ክርስቶስ እንደሰጠ የሰጠኝን ቃል ሰጥቻቸዋለሁ ሲል እንመለከታለን። ኢየሱስ ክርስቶስ በዛ ስፍራ ላይ የሰጠውን ቃል እሱ መስጠቱን ብቻ አይደለም የመሰከረው፣ እነርሱም ተቀበሉት ይላል። እነርሱ ምን አደረጉት? ተቀበሉ። አንድ አገልጋይ አገልግሎት አገልግሎ የሚያገለግላቸው መንጋዎች አገልግሎቱን ካልተቀበሉ የአገልግሎቱ ፍሬ እሱ በታማኝነት እግዚአብሔርን ማገልገሉ ብቻ ይሆናል። በሰዎች ሕይወት ላይ ለውጥ አይመጣም። ሰዎች በመንፈሳዊ ሕይወት ለማደግ፣ በመንፈሳዊ ሕይወት ለመለወጥ ቁጭ ብሎ እግዚአብሔር ከላከው አገልጋይ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል መቀበል፣ የእግዚአብሔርን ቃል ማመን አለባቸው። ለዚህ ነው እኮ ጌታ ኢየሱስ ክርስቶስ ቀደም ሲል እንደተነጋገርነው ምንድን ነው ያለው? እውነተኛ የሆንክ አምላክ አንተ ኢየሱስ ክርስቶስን አንተ የላከውን ኢየሱስ ክርስቶስን ማወቅ እሷ ምንድን ነች? የዘላለም ሕይወት ነች። ለውጥ በሰው ሕይወት ውስጥ ሁል ጊዜ ሊመጣ የሚችለው ይህንን የተገለጠውን የእግዚአብሔርን ቃል ሰምቶ በእምነት ምን ሲያኖር ነው? በሕይወቱ ሲያኖር ነው። ከድነት ጀምሮ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። እምነት ከምንድን ነው? ከመስማት ነው። መስማትም ከምንድን ነው? ከእግዚአብሔር ቃል ነው። ይሄ ወደ እምነት መግቢያ ብቻ አይደለም። በሕይወት ዘመናችን በክርስቶስ ኢየሱስ ክርስቶስን እየመሰልን እያደግን እንድንኖር ልንከተል የሚገባው እግዚአብሔር የሰጠው መርህ ነው። እምነት ብቻ ከመስማት አይደለም፣ እድገት ከመስማት ነው። መስማትም ከእግዚአብሔር ቃል ነው። መለወጥ ከመስማት ነው። መስማትም ከእግዚአብሔር ቃል ነው። ያም የእግዚአብሔር ቃል ተጽፎ በእጃችንና በልባችን የተሰጠን የእምነት ቃል ነው። እርሱም ተጽፎ የተሰጠን የእምነት ቃል፣ ከትንቢት ሁሉ የሚበልጥ የእምነት ቃል፣ ከመገለጥ ሁሉ የሚበልጥ የእምነት ቃል፣ እርሱም የቱ ነው? ይሄ ቃል ነው መጽሐፍ ቅዱስ የሚናገር። ይሄ ደግሞ የእምነት ቃል ነው።
በልባችንና በአፋችን የተሰጠን የእምነት ቃል ነው። ይህንን እንመሰክራለን፣ ይህንን እናገለግላለን። ይህንን የሚቀበሉ ሰዎች ደግሞ ይለወጣሉ። ሐዋርያትን አይታችኋል አይደለ? በጣም በርካታ ሰዎች መጡ በተአምራትና በድንቅ መንፈስ ቅዱስ ተሞልተው በልዩ ልዩ ቋንቋዎች ሲናገሩ ሲሰሙ፣ ያንን ሰምተው ነፋስ ያንን ድምፅ በከተማ በማሰማቱ ወዴት መጡ? ወደ ኢየሱስ ክርስቶስ መጡ። ማነው? ወደ ደቀ መዛሙርቱ መጡ። የመጡት ወደ ደቀ መዛሙርቱ የመጡት እነዚህ ሰዎች እንዲሁም ደግሞ ጴጥሮስና ዮሐንስ ወደ ቤተ መቅደስ ለጸሎት ሲገቡ ሽባው በመተርተሩና በተአምራቱ ምክንያት ደግሞ የዛን ያህል 5,000 ሰዎች መጡ። የነበሩት ሰዎች አገልጋዮች፣ ደቀ መዛሙርቶቹ ጥቂት ናቸው። እነዚህ ጥቂት ሰዎች ደግሞ ምን ያደርጉ ነበር? ዕለት በዕለት ደቀ መዛሙርቶቹ ምን ያደርጉ ነበር? በማስተማር የእግዚአብሔርን ቃል በማስተማር ይተጉ ነበር። ምዕመኑም ደግሞ ቃሉን ይቀበሉ ነበር። ደቀ መዛሙርቶቹ ወይም ሐዋርያቶቹ በታማኝነት ቃሉን በማስተማራቸው፣ የሚማሩት ምዕመናኖች ደግሞ ቃሉን በመቀበላቸው ምክንያት በሐዋርያት ስራ ላይ ቤተክርስቲያን ስትበዛ ሲያድጉ እንመለከታለን። ክርስቶስን በመምሰል ሲያድጉ፣ በቁጥርም ሲያድጉ ነው የምንመለከተው። በዚህም ስፍራ ላይ ኢየሱስ ክርስቶስ የሰጠኝን ቃል ሰጥቻቸዋለሁ ብሎ ብቻ አይደለም የሰጠው። በመጀመሪያ ደረጃ ከራሱ አልተናገረም። ከላኪው ነው የተቀበለው። ከማን? ከእግዚአብሔር ነው የተቀበለው። የተቀበለው ደግሞ ሌላ ነገር ሳይሆን ቃል ነው። ይህንን ቃል ደግሞ ለማን ሰጠ? ለደቀ መዛሙርቶቹ ሰጠ። አስተላለፈ ማለት ነው። መልእክተኛ ሆኖ አስተላለፈ። የተላለፈላቸው ሰዎች ደግሞ ይህንን ቃል እንደተቀበሉ ኢየሱስ ክርስቶስ ራሱ ይመሰክራል። የሰጠኝን ምን አድርጋለሁ? ምን ይላል መሰላችሁ? የሰጠኝን ቃል ሰጥቻቸዋለሁ፣ እነርሱም ምን አሉ? ተቀበሉት። ከአንተም ዘንድ እንደወጣሁ አወቁ፣ አንተም እንደላከኝ አመኑ። እግዚአብሔር የተመሰገነ ይሁን። አያችሁ፣ የተቀበሉት ቃል እነሱን ወደ ማን ነው ያጣበቃቸው? ወደ ክርስቶስ ኢየሱስ። የእግዚአብሔርን ፍቃድ እንዲያውቁ አስቻላቸው ቃሉ። ማንን ፍቃድ? ኢየሱስ ክርስቶስ ከማን እንደተላከ፣ ከእግዚአብሔር አብ እንደተላከ ያወቁት የሰጠውን ቃል መስጠቱ ነው። ይህንን የተቀበሉት ደግሞ ምን ሆኑ? ኢየሱስ ክርስቶስ ከእግዚአብሔር ቃል እንደመጣ አወቁ። በማን አመኑ? በኢየሱስም ምን ሆኑ? አመኑ። እምነት ከምንድን ነው? ከመስማት ነው። መስማቱም ከማን ነው? ከእግዚአብሔር ቃል ነው። ኢየሱስ ለደቀ መዛሙርቶቹ ምንም ይዞላቸው አልመጣም። ይዞላቸው የመጣ ምንድን ነው? ቃል ነው። እሱ ቃል የማን ነው? የኢየሱስ የእግዚአብሔር ቃል ነው። ያንን የእግዚአብሔር ቃልን በታማኝነት ሰጣቸው፣ እነርሱም ደግሞ ተቀበሉ። አያችሁ፣ መስተጋብር በአገልጋዩና በተገልጋዩ መካከል፣ መስተጋብር በላኪው በተላኪውና መልእክት ተቀባዮች መካከል። እግዚአብሔር ክርስቶስን ላከ። ምን አስታጥቆ? ቃል ሰጥቶ ላከ። ክርስቶስ ኢየሱስ ደግሞ ለሱ በመታዘዝ መጣ። አንዳች ነገር ሳይጨምር ለማን አስተላለፈ? ለደቀ መዛሙርቶቹ ለሰሚዎቹ አስተላለፈ። እነሱም ደግሞ ምን ሆኑ? ተቀበሉት። ቃሉ ከማን እንደመጣ ነው የተቀበሉት? ከእግዚአብሔር እንደሆነ ነው የተቀበሉት። ሰው ሁል ጊዜ ሊለወጥ የሚችለው የሚነገረው ቃል የእግዚአብሔር ቃል እንደሆነ ሲቀበል ብቻ ነው። ማንኛውንም ቃል እንደ እግዚአብሔር ቃል መቀበል ማለት አይደለም። ይሄ ከእግዚአብሔር የመጣውን ቃል እንደ እግዚአብሔር ቃል መቀበል ማለት ነው። እሱም የምን ቃል ነው? የመጽሐፍ ቅዱስ የእውነት ቃል ነው፣ የእግዚአብሔር ቃል ነው። ስለዚህ ያንን ምን አደረጉ? ኢየሱስ ይመሰክራል ስላገለገሏቸው ሰዎች። ምን አደረጉ? አንተ የላከውን ኢየሱስ ክርስቶስን ምን አደረጉ? ተቀበሉ። በጣም ገርማል። እንደገና ላንብበው። የሚገርም ነገር ነው ኢየሱስ የሚለው ምን ይላል? የሰጠኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተም ዘንድ እንደመጣው በእውነት አወቁ። በምን አወቁ? እንዴት ሊያውቁ ቻሉ? ለእነዚህ ኢየሱስ ክርስቶስ ከእግዚአብሔር እንደመጣ እንዲያውቁ ያስቻላቸው ኢየሱስ ክርስቶስ ከእግዚአብሔር አብ ተቀብሎ የሰጣቸው ቃል ነው። አያችሁ፣ ከእግዚአብሔር ኢየሱስ ክርስቶስ መላኩን ላኪው እግዚአብሔር ያውቃል። ሰዎች ግን የተላከን ሰው ለማወቅ እርሱ የሚያመጣው የእግዚአብሔር ቃል እንደሆነ ሰዎች ማወቅ አለባቸው። ስለዚህ ሰዎች አንድ ቃል የእግዚአብሔር ቃል እንደሆነ ከማን እንደመጣ በሚገባ ማወቅ አለባቸው። ስለዚህ ያ ቃል ደግሞ እርሱ መልእክተኛው ከማን እንደመጣ ነገራቸው። ከእግዚአብሔር እንደመጣ ነበር ነገራቸው። ከእግዚአብሔር እንደመጣ ቃሉ የተናገረው ቃል ይህ የተናገረው ቃል በእነሱ ሕይወት ውስጥ ምንን አመጣ? ለውጥን አመጣ። ስለዚህ ቃሉን አመኑት። እምነት ከመስማት ስለሆነ ሰሙ የእግዚአብሔርን ቃል፣ ቃሉን አመኑ። እርሱ ራሱ ኢየሱስ ክርስቶስ ይህንን መልእክት ያመጣው ቃሉ ብቻ ሳይሆን ኢየሱስ ክርስቶስ ራሱ ከማን እንደሆነ አመኑ። ከእግዚአብሔር እንደሆነ አመኑ። ከእግዚአብሔር እንደሆነ አመኑ። ቃሉ በሕይወታቸው ምን አደረገ? ለውጥን እንዳመጣ እንመለከታለን። እኔ ስለዚህ አሁን ስለ እነዚህ ሰዎች እለምንሃለሁ ይላል። አሁን እነዚህ ሰዎች እነማን ናቸው? ኢየሱስ ክርስቶስ ከእግዚአብሔር እንደመጣ፣ ከእግዚአብሔር ቃልን ይዞ እንደመጣ፣ ቃሉን ደግሞ ተቀብለው ያመኑ ሰዎች ናቸው። አሁን ኢየሱስ ክርስቶስ እነዚህን ሰዎች ነው በእግዚአብሔር ፊት የሚያሳየው። ይህ ተመልከት ነው የሚለው። ይገርማል። እነሱን ሰብስቦ ነው የሚያሳየው። አሁን ስለ እነዚህ ሰዎች ይጸልያሉ ይላል። እነሱን መጀመሪያ ገለጣቸው ማን እንደሆኑ። ያንተ ነበሩ ለእኔ ሰጠህ ይላል። ከዓለም ነበሩ። አየህ ምንድን ነው የሚለው? ከዓለም ነበሩ ይላል። ከዓለም ለሰጠኝ ሰዎች ስምህን ምን አደረጉ? ገለጡ። አስቀድመው የት ነበሩ? ከዓለም ነበሩ፣ ከዲያብሎስ ነበሩ፣ ከሰይጣን ነበሩ። እግዚአብሔር ከዛ አውጥቶ ለማን ሰጠ? ለኢየሱስ ክርስቶስ ሰጠ። ኢየሱስ ክርስቶስ ደግሞ ምን አደረገ? እግዚአብሔርን አብን ገለጠላቸው። ሰው በአገልግሎቱ እግዚአብሔርን መግለጥ መቻል አለበት። እግዚአብሔር ለሚሰጠን ሰዎች የምንገልጥላቸው ሌላ ነገር የለንም፣ እግዚአብሔርን መግለጥ። ኢየሱስ ያደረገው ይሄ ነው። ደቀ መዛሙርቶቹ እግዚአብሔርን አውቀው ጸንቶ እንዲቆሙ ያስቻላቸው ኢየሱስ ክርስቶስ የሰጣቸው አገልግሎት ነው። እርሱም እግዚአብሔርን ገለጠላቸው፣ ባህሪውን ገለጠላቸው። የእግዚአብሔርን ባህሪ በክርስቶስ ኢየሱስ ውስጥ አገኙ፣ ገለጠላቸው። ይሄንን ነው የሚናገረው። ያንተ ነበሩ፣ ለእኔም ሰጠሃቸው። ቃሌን ጠብቀዋል፣ የሰጠኝን ሁሉ ከአንተ እንደሆኑ አሁን ያውቃሉ። አየህ፣ የሰጠኝ ሁሉ ከአንተ እንደሆኑ አሁን ያውቃሉ። የሰጠኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው አመኑ። ከአንተም ዘንድ እንደወጣው በእውነት አወቁ። ከማን እንደወጣ? ከእግዚአብሔር አብ እንደወጣ አወቁ። ለምን? ቃል ሰጥቷቸዋል። ቃሉን ተቀብለዋል። በቃሉ ኢየሱስ ክርስቶስ ማን እንደሆነ ተረድተዋል። ስለዚህ ምን ሆኑ? ከእግዚአብሔር እንደመጣ አወቁ። ከእግዚአብሔር እንደመጣ ማወቅ ብቻ አይደለም፣ ደግሞ ምን አደረጉ? እውቀት እዚህ አእምሮ ላይ ነው የሚቀረው። ያወቁትን ነገር ምን አደረጉ? አመኑ። አመኑ። አያችሁ፣ አወቁ። የሰጠኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉት፣ ከአንተ ዘንድ እንደመጣው።